እስከ ዓለም ጫፍ ለሰው ዘር በሙሉ ለታመመ መድኃኒትን፣ ለተቸገረ ማግኘትን፣ ለተከፋ መደሰትን፣ ላዘነ መጽናናትን አላህ ይወፍቀን እያልኩኝ ውድና የተወደዳችሁ የቻናሌ ቤተሰቦች አሰላሙ አለይኩም ወራህመቱላሂ ወበረከቱ። ባለፈ የጀመርኩት ርዕስ ትዕግስት፣ ሶብርና ጽናት ኢንሻአላህ ካቆምኩበት እቀጥላለሁ። ክፍል 3 ማለት ነው። በአነስ ኢብኑ ማሊክ ረዲየላሁ አንሁ ዘገባ መሰረት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በልጇ መቃብር አጠገብ ሆና በምታለቅስ አንዲት ሴት አጠገብ ሲያልፉ እንዲህ አሏት፣ አላህን ፍሪና ትዕግስት አድርጊ። ሴትየዋም በዚህ ጊዜ ዘወር በልልኝ፣ ከዚህ እኔን ያገኘኝን መከራ አንተ አላገኘህም አለቻቸው። ሴትየዋ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መሆናቸውን አላወቀችም ነበር። እርሳቸው መሆናቸውን ሲነግሯት ወደ ቤታቸው ሮጠች። ማንም እንዲያትገባ ስላልከለከላት ከገባች በኋላ እንዲህ በማለት ይቅርታ ያደርጉላት ዘንድ በመጠየቅ የአላህ መልእክተኛ ሆይ አላወቅኩም ነበር አለቻቸው። በዚያ ጊዜ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሏት፣ እውነተኛ ትዕግስት ማለት መከራ በወረደበት ቅጽበት የሚያደርግ ነው። ቡሃሪ። አብደላህ ኢብኑ መስዑድ ረዲየላሁ አንሁ የሚከተለውን አስተላልፈዋል። አንድ ጊዜ ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጋር ስገባ የወባ በሽታ ይዟቸው ክፉኛ ታመው ተመለከትኩ። እንዲህ አልኳቸው፣ የአላህ መልእክተኛ ሆይ እጅግ በጣም ኃይለኛ የወባ በሽታ ነው የያዘዎት። እርሳቸውም አዎን፣ ከእናንተ ሁለት ሰዎች የሚሸከሙትን ያክል ህመም ነው የታመምኩት አሉ። ይህ ማለት ሁለት እጅ የሚሆን ምንዳ አጅር ያገኛሉ ማለት ነው አልኳቸው። እርሳቸውም እንዲህ አሉ፣ አዎ ትክክል ነው። አላህ ባሪያውን እሾህ ቢወጋጋው ወይንም ታላቅ ህመም ቢያገኘውም ኃጢአቱን ይምረዋል። የዚያ ሰው ኃጢአት ልክ ቅጠሎች ከዛፍ ላይ እንደሚረግፉት ቢጤ ይራገፉለታል። ቡሃሪና ሙስሊም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አንድ ጊዜ ጅብሪል ዐለይሂ ሰላምን እንዲህ አሉት፣ ነቢዩ ያዕቆብ ከልጃቸው ዩሱፍ በተለዩ ጊዜ የተሰማቸው ሐዘን ምን ያክል ነበር? በማለት ጠየቁት። ጅብሪል ዐለይሂ ሰላምም እንዲህ አለ፣ ልጆቻቸው የጠፉባቸው 70 ሴቶች የሚሰማቸውን ያክል አለ። ነቢዩ ሰለላሁ ዐለይሂ ወሰለምም በዚህ ጊዜ እንዲህ ከሆነ ምን ያክል ምንዳ ነው የሚያገኙት? ጅብሪል ዐለይሂ ሰላም መለሰ፣ 70 የሚሆኑ ሰማዕታት ሹሃዳህ የሚያገኙትን ምንዳ ያክል ያገኛል። ምክንያቱም እርሱ አላህ በተመለከተ ጊዜ በመጥፎ ሀሳብ አድሮበት አያውቅምና አላቸው። ኢብን አብደላህ አልሙሐሪቢ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ኢስላምን ለሰዎች በሚሰብኩበት ጊዜያት የገጠማቸው ከነበሩ አስቸጋሪ ሁኔታዎች ፊት ምን ያህል ታጋሽ እንደነበሩ እንደሚከተለው ይተርካል። አንድ ጊዜ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዙልመጃዝ በተባለ ስፍራ ላይ ቆመው ኢስላምን ለሰዎች ያስተምሩ ነበር። ከዚያም ሰዎች ሆይ ላኢላሃ ኢላላህ ከአላህ በስተቀር አምላክ የለም በሉ ትድናላችሁ በማለት ተናገሩ። ከእርሳቸው ኋላ ኋላ አንድ ድንጋይ የያዘ ሰው ይከታተላቸው ነበር። እናም እንዲህ በማለት ጮኸ፣ ሰዎች ሆይ አትመኑት፣ የሚለውንም ሰምታችሁ እንዳትከተሉት፣ እርሱ ውሸታም ነው። ከዚያም የያዘውን ድንጋይ በነቢዩ ሰለላሁ ዐለይሂ ወሰለም ላይ በመወርወር ቁርጭምጭሚታቸውን ሲመታቸው ደማቸው ይፈስ ነበር። ይህንን እንዲያስተዋልኩ እዚያ የነበሩ ሰዎች ይህ ሰው ማን ነው በማለት ጠየኳቸው። እነርሱም ከአብዱል ሙጠሊብ ልጆች መካከል አንዱ ነው አሉኝ። እየተከተለ ድንጋይ የሚወረውርበትስ ስል ሌላ ጥያቄ ጨመርኩ። እነርሱም እርሱማ ከአጎቱ አቡለሀብ ነው፣ አጎቱ አቡለሀብ ነው አሉኝ።
ሙድሪክ አልሰዒድ ረዲየላሁ አንሁ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የትዕግስት ማህደር መሆናቸውን በተናዘዙበት እምነታቸው እንዲህ ብለዋል። በዘበነ ጃህሊያ ድንቁርናና ከአባቴ ጋር ሀጅ ልናደርግ ወደ መካ መጥተን ሳለ ሚና ስንደርስ በርካታ ሰዎች እዚህ ለምን ይሆን የተሰበሰቡት አልኩኝ። እነርሱም የጎሳዎች ሃይማኖት የተወሰኑ ሰዎች ለማየት ነው አሉኝ። እዚህ ቦታ ላይ በሰዎች መካከል ስመለከት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰማኋቸው። ሰዎች ሆይ ላኢላሃ ኢለላህ በሉ፣ ነጃ ትወጣላችሁ፣ ትድናላችሁ። በዚያን ጊዜ ከሰዎች መካከል የተወሰኑት ፊታቸው ላይ ምራቃቸውን ሲተፉባቸው፣ ሌሎቹ ደግሞ ቆሻሻ ይጥሉባቸው ነበር። ይህ ሁኔታ ከቀኑ እኩሌታ እስኪቃረብ ድረስ ቀጠለ። በዚህ ሰዓት አንድ የትከሻዋ ጨርቅ የተገለጠ ወጣት ሴት በእቃ ውሃና የእጅ መሀረብ ጨርቅ ይዛ መጣች። ልጅቷ ታለቅስ ነበር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ውሃውን ተቀብለዋት ከጠጡለት በኋላ እጃቸውንና ፊታቸውን ታጠቡበት። ከዚያም ራሳቸውን ቀና አድርገው እንዲህ አሏት። የምወድሽ ልጄ በመከናነቢያሽ ትከሻሽን ሸፍኒው፣ አባቴ ወጥመድ ውስጥ ይገባል፣ ይገደላል ወይንም ይዋረዳል ብለሽ አትፍሪ አሏት። እናም ይቺ ልጅ ማናት በማለት ስጠይቅ።